ወደ ሀገር ቤት የሚመጡ እንግዶችን ለመቀበል በውጭ ጉዳይ ሚኒስቴር የሚመራ ብሔራዊ ኮሚቴ ስራ ጀመረ። ዲያስፖራው በ3 ዓመት 9 ቢሊዮን ዶላር ወደ ሀገሩ መላኩን ለማወቅ ተችሏል። በውጭ ያሉ የኢትዮጵያ ዜጎችና ተወላጆች እውቀትና ሀብታቸውን ለሀገራቸው ልማት እንዲያውሉ ባለፉት 3 ዓመታት አዲስ አይነት የተሳትፎ በሮችንና የሀገር ባለቤትነት እድልን እንደፈጠረ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገልጸዋል። ዲያስፖራው እያከናወነ ያለውን የፐብሊክ ዲፕሎማሲና የሀብት የማሰባሰብ ንቅናቄን አጠናክሮ ለማስቀጠል ያለመ የበይነ መረብ ምክክር ከፐብሊክ ዲፕሎማሲ ቡድን ተወካዮች ጋር ባደረጉበት ወቅት በቅርቡ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ 1 ሚሊዮን ዲያስፖራ ወደ አገር ቤት እንዲገባ የቀረበውን ጥሪ ተቀብሎ በከፍተኛ ቁጥር እንዲመጣ ጥሪ አቅርበዋል። ይህንን የሚያስተባብር በውጭ ጉዳይ ሚኒስቴር የሚመራ ብሔራዊ ኮሚቴ ተዋቅሮ በይፋ ስራ መጀመሩንም አምባሳደር ብርቱካን አብስረዋል። ባለፉት 3 ዓመታት 9 ቢሊዮን ዶላር የሚጠጋ የውጭ ምንዛሪ ወደ ሀገር ቤት መላኩ ተገልጿል። ይህም በሺዎች ለሚቆጠሩ ዜጎች የስራ ዕድል የፈጠሩ የኢንቨስትመንት ስራዎችንና ሀገራዊ ፕሮጀክቶችን ለመከወን አግዟል። አምባሳደር ብርቱካን ጨምረው እንዳሉት በሀገር ውስጥና በውጭ ያሉ ኢትዮጵያውያንና ወዳጅ ሕዝቦች የውጭ ኃይሎችን ጣልቃ ገብነት በመከላከልና ተጎጂዎችን በመደገፍ በያሉበት ታሪካዊ ተጋድሎ እያደረጉ ይገኛሉ። በዲጂታል ዲፕሎማሲ ትግሉም የሚደረገው የተቀናጀ እንቅስቃሴ ትግሉ የኢትዮጵያ ብቻ ሳይሆን የመላው አፍሪካውያን ብሎም የሁሉም ነጻነት ናፋቂ ሕዝቦች አጀንዳ እንዲሆን ማድረግ እየተቻለ ነው።